አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ጸጋውን እጅግ አድርጎ ያበዛላችሁ በጸጋ ላይ ጸጋ የሰጣችሁ ሁላችን ከሙላቱ እንድንቀበል ሙሴ በሕግ ሕግን ሰጥቶን ነበር። ጸጋና እውነት በኢየሱስ ክርስቶስ የሆነልን የዘላለም ቤዛነት አግኝተን ወደ አባታችን መንግስት መግባት የተሰጠን ልጆች፣ ወራሾች፣ ባለ ሀገሮች፣ ቤተሰቦች ያደረገን አባታችን ሆይ ብላችሁ ትጸልዩ ዘንድ ልጆቼ ብሎ የጠራችሁ እግዚአብሔር ልጆች ሁላችሁ እንደምን ዋላችሁ? ክብር ምስጋና ውዳሴ አምልኮ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ለእግዚአብሔር ይሁን። እግዚአብሔር ልጆች እንግዲህ አሁን ጾም ላይ ያለነው ጾም ላይ ነው። ሁላችንም በምንጾም ሰዓት ጠዋት ቁርሳችንን እየተውን ነው የምንጾመው። ይሄ ደግሞ ሁለት ጥቅም አለው። አንደኛ ሰውነታችንን የሚወደውን ምግብ በመከልከል በመቅጣት እግዚአብሔር ፊት ራሳችንን መንፈሳዊ ነገር ማለማመድ ነው። ሁለተኛ ደግሞ የምንመገበውን የጠዋት ቁርሳችንን ለራባቸው፣ ለቸገራቸው፣ ኑሮ ለከበዳቸው ሰዎች መስጠት ነው። ይህን ሀሳብ የምታስቡ ሰዎች አንዳንድ ረዳት የሌላቸውን ምስኪኖች በመሰብሰብ ገንዘባችሁን መርዳት ይኖርባችኋል። በአጋፔ ቤተሰብ ውስጥ አንድ ቤተሰብ አንድ ቤተሰብን የሚል የበጎ አድራጎት ስራ አለን። ያ ምንድን ነው? አንድ ቤተሰብ ለምሳሌ አንድ ልጅ ያላት እናት ልጆቿን ለማሳደግ እንድትችል ለአንድ ቤተሰብ አንድ ቤተሰብ እንሰጣለን። አንድ እናት ልጆች ያላት እናትን፣ ባልቴቶች፣ ረዳት የሌላቸውን ለመርዳት እንዲህ አይነት ስራ እንሰራለን። ለአንድ ቤተሰብ እንደው በዓመት ውስጥ የኢትዮጵያ 30 ሺህ ብር መስጠት ቢቻል ለልጆቻቸው ዳቦ መግዛት ይችላሉ ወላጆች። ከዚያም በላይ ደግሞ እንደ ልጆቹ እንደ ቤተሰቦቹ መርዳት የምትችሉ አስቡበት። የዚህ በጎ ዓላማ የዚህ በጎ ስራ ፈቃደኛ የሆናችሁ ሰዎች እንድታነጋግሩኝ በ0911 413 80 አንዳንድ ቤተሰብ ከአድራሻቸው ጋር አንድ ላይ አያይዘን እናስቀምጥላችኋለን። እንግዲህ ጾም በመንፈሳዊ ስራ ሲታገዝ ነው ጾም የሚሆነው። ጾም ዝም ብለን የስጋ የምግብ ለውጥ ብቻ ሳይሆን ትልልቅና ያልተደፈሩ መንፈሳዊ ስራዎችን የምንሰራበት የዛ የመንፈሳዊ ስራ አቅም የምንገነባበት ትልቅ ጸጋ ነው። ስለዚህ ሰው በጾሙ ሰዓት እነዚህን የመሳሰሉ ሰው የማያቸው የተረሱ ስራዎችን በመስራት ማሳለፍ ይገባዋል። ብዙ ጊዜ ድሃ መርዳት ሲባል እኛ የሚመስለን መንገድ ላይ የሚቀመጡ የሚለምኑ ሰዎች ላይ ብቻ ገንዘብ ማስቀመጥ ይመስለናል። አንዳንዴ ግን እጅግ የተሻለ ኑሮ የሚኖሩት እነሱ ሊሆኑ ይችላሉ። ሮጠው ስለሚንቀሳቀሱ ስለሚለምኑ ማትለምነዋን ባልቴት ማትለምነዋን እናት ማሰብ ይገባል። እንግዲህ እንድታስቡ አደራ ላለው አሳስባለሁ። እግዚአብሔር ይባርካችሁ። የተወዳችሁ እግዚአብሔር ልጆች ታናሽ ነው እንዴት ይጸናል? በአሞጽ ትንቢት ወይም ትንቢተ አሞጽ ምዕራፍ 7 ቁጥር 3 ጌታ እግዚአብሔር ሆይ ይቅር እንድትል እለምንሃለሁ፣ ያዕቆብ ታናሽ ነውና እንዴት ይቆማል አልኩት። እግዚአብሔርም ስለዚህ ነገር ተጸጸተ፣ ይህም አይሆንም ይላል እግዚአብሔር። ያዕቆብ ታናሹ የርብቃ ልጅ ነው። ያዕቆብ ታናሹ የይስሐቅ ልጅ ነው። ከእናቱ ማኅፀን ከወንድሙ ከኤሳው ጋር መንታ ሆኖ የተጸነሰ፣ ወንድሙን ቀድሞ ለመውጣት የታገለ፣ በኋላ የወንድሙን ተረከዝ ይዞ የተወለደ፣ ሁለተኛ በመወለዱ ምክንያት የኤሳው ታናሽ የተባለ፣ እግዚአብሔር በሱ ላይ ብዙ ሐሳብ፣ ብዙ እቅድ፣ ብዙ ዓላማ ያስቀመጠበት የተስፋው ዘር ክርስቶስ በሱ በኩል እንዲያልፍ የተፈቀደለት የተወደደ፣ ገና ከእናቱ ማኅፀን ሳለ በልቡ ዝንባሌና ምርጫ እግዚአብሔር ስላወቀው ያዕቆብን ወደድኩ ኤሳውን ጠላሁ ብሎ የተናገረለት ብሩክ ሰው ነው ያዕቆብ። ያዕቆብ በሌላ ስሙ እስራኤል ይባላል። የእግዚአብሔር ሕዝብ ማለት ነው። የአምላክ ሕዝብ ነው እስራኤል። ያዕቆብ አንድ ሰው ነው፣ ግን ሕዝብ ነው።
ባለፈው እንደተማርነው እግዚአብሔር እያንዳንዳችንን የሚያይ እንደ አንድ ሰው አይደለም፣ እንደ ሕዝብ ነው። እዚህ ውስጥ ያለችውን ሰናይትን ሲያይ፣ እዚህ ውስጥ ያለውን አውድን ሲመለከት፣ ዳዊትን ሲመለከት፣ ነቢያትን ሲመለከት፣ እዚህ ውስጥ ያላችሁትን እግዚአብሔር በስም የሚያውቃችሁን ሁላችሁን የሚያውቀው የሚያያችሁ እንደ ሕዝብ ነው። እግዚአብሔር ትዕግስት ለሰው የሚበዛው ከዚህ አንጻር ነው። እንደ ግለሰብ ብቻ የሚያይ ሰው ነው። ብትጠፉ ብትወድቁ ደስ የሚለው እንደ አንድ ሰው ስለሚያያችሁ ነው። ከእናንተ ጀርባ ስላሉ የዋህ ትውልዶች፣ ከእናንተ ጀርባ ስላሉ እግዚአብሔር ስለሚጠቀምባቸው ብዙ ሕዝቦች የሚያስቡ አይኖች ሲኖሩ ሰዎችን የመታገስ አቅም ይኖራቸዋል። እግዚአብሔር ሰውን የሚታገስበት አንዱ ነገር ሕዝብ አድርጎ ስለሚያይ ነው እና ያዕቆብን እንደ ሕዝብ ስለተመለከተው በሸለቆ ውስጥ በታገለው ቀን ስም ሲያወጣለት እስራኤል ነው ያለው። የእግዚአብሔር ሕዝብ፣ እናንተ የእግዚአብሔር ልጆች፣ እናንተ የእግዚአብሔር ሕዝብ ናችሁ። ተራ ሰዎች አይደላችሁ። የአንድ ትልቅ nation፣ የአንድ ትልቅ ትውልድ አባት ነህ። የአንድ ትልቅ ትውልድ እናት ነሽ። እህቴ። ከዓመታት በኋላ፣ ከ100 ዓመታት፣ ከ200 ዓመታት በኋላ አንተ ትልቅ ሕዝብ ነህ። አንቺም ትልቅ ሕዝብ ነሽ። ስም አጠራራቸው የማይታወቅ፣ ማን እንደሆኑ የማይታወቁ፣ ለሚቀጥለው ትውልዳቸው ምንም ያልሰጡ እናት አባት እንዳትሆኑ አደራ። ቢያንስ በመንፈሳችን ውስጥ እግዚአብሔር መገኘት፣ እግዚአብሔር ግርማዊነት፣ እግዚአብሔር ሕልውና ይኑር። በወገባችን በማዕፀናችን በኩል ያልፈው የመጡ ልጆች የዛን የመንፈሱን ኃይል ተካፍለው እንዲመጡ እግዚአብሔርን መፍራት፣ ቅንነት የትውልድን መንገድ ታቀናለች፣ የቅኖች ትውልድ ትባረካለች ይላል እግዚአብሔር ቃል። እንደ ሕዝብ እንደሆንን ማወቅ አለብን። እኔ ብቻዬን አይደለሁም፣ አንቺ ብቻሽን አይደለሽም። ዛሬ 2000 ሰዎችን፣ 3000 ሰዎችን፣ 4000 ሰዎችን ብቻ እንደማስተምር አይሰማኝም። እንደዛም አላስብም። Millions ነው የማስተምረው። በጣም ብዙ ሰዎችን ነው የማገለግለው። በአገልግሎት የተማርኩትን እጅግ የተደነቁበትን ነገር ልንገራችሁ ቤተሰቦቼ። እማርበት የነበረው የባሌ ጎባ ደብረ መድኃኒት ሰንበት ትምህርት ቤት ነበር። ወደዛ ሲሄድ ትንሹ ገና ወጣት አስራ እድሜ ውስጥ አስራዎቹ እድሜ ውስጥ ያለ ወጣት ነበርኩ። እዛ ስደርስ ወደ ሰንበት ቤቱ ስገባ ወዲያው ወጣቶቹ ተቀብለው የዮሐንስ ወንጌልን ትምህርት ማስተማር ጀመሩ። ስንጀምር ከ20 በላይ ነበር። በአንድ ላይ የገባን ሰዎች ስንንጠባጠብ ስንንጠባጠብ አራት ቀረን። እኛ እንንጠባጠባለን፣ አገልጋዮቹ ግን ልጆቹ ግን አንድም ቀን ደክመው አያውቁም። ሁሌ ያስተምሩ ነው። መጨረሻ ላይ አራት ቀረን። አራታችን ትምህርቱን ጨረስን። አስተማሪዎቹ ወደ 4 5 ይሆናሉ፣ እየተፈራረቁ ቁጥሩ ቀነሰ፣ ሰው የለም ብለው አይቀሩም፣ ይመጣሉ። እነዚህ አስተማሪዎች በጊዜው እንዴት ያዩ እንደነበር አላውቅም፣ ግን እንደ እግዚአብሔር እንዲያዩ የሰጣቸው ነው የሚመስለኝ። እነዚህ አስተማሪዎች ዛሬ ማንን አፍርተዋል? አሁን ለእናንተ የሚናገራችሁን ታናሹን የማይጠቅመውን ባሪያ ቀሲስ አሸናፊን አፍርተዋል። ሌሎቹም እንደዚሁ። እኛ ደግሞ እናንተን እያስተማርን ነው። እግዚአብሔር ሰውን ሺህ አድርጎ እንደሚያይ ተመልከቱ። በሰው ውስጥ አንድም ሰው ቢሆን ቁም ነገር ስትተክሉበት፣ ፍቅር ስትሰጡት፣ ዋጋ ስትሰጡት፣ ቤተሰብም ቢሆን ልጅም ቢሆን አንዳንድ ጊዜ ልጆች ቤት ውስጥ ይረብሻሉ፣ ያስቸግራሉ እና ወላጆች ጥንቃቄ የጎደሉ ንግግር ይናገራሉ። አንዳንዶቻቸው በምሬት ይራገማሉ። ያ ልጅ ትልቅ ሆኖ እንደሚታዘባቸው አይገነዘቡም። ያ ልጅ ትልቅ የ nation አባት እንደሚሆን ከሸመገለ ካደገ በኋላ ያን ቃል እያነሳ በሽምግልናቸው ዘመን እንደሚወቅሳቸው ይረሳሉ። ትልቅ ሰው መሆኑን ይረሳሉ። ዛሬ የቤታቸው ረባሽ ሕፃን ልጅ የነገ ትልቅ የሀገር መሪ ሊሆን ይችላል። የሚያፍሩት ሰው ሊሆን ይችላል። ሁልጊዜ እንደዚህ እንደ እግዚአብሔር ስናስብ ከጥፋት እንሰበሰባለን። አያችሁ፣ ነገ የት እንደሚደርስ ስለማናቅ ድሃን አንንቅም። የድሃን ልጅ አናበሻቅጥም። ሰውን እንደ ሰው እንቆጥራለን። እግዚአብሔር ያዕቆብን እንደዛ አድርጎ ስላየው እስራኤል የሕዝብ አባት የእግዚአብሔር ሕዝብ ብሎ ስም አወጣለት። ያዕቆብ ግን ቅድም እንዳልኳችሁ ከመነሻ ታናሽ ነበር። የርብቃ ታናሽ ልጅ ነበር። ያዕቆብ እንደ ትልቅ አባወራ፣ እንደ ወራሽ፣ እንደ በኩር አላደገም ቤት ውስጥ። ይልቁንም እንደ ሴት ነው ያደገው። ወጥ ምስር ወጥ እየሰራ ነው ያደገው። ዋናውን የውጩን ስራ፣ ርስቱን፣ እርሻውን፣ ጫካውን አካባቢውን security ውን ለመቆጣጠር እድል ያገኘው ኤሳው ነበር። ኤሳው ደግሞ እግዚአብሔርን የማይፈልግ ሰው ነው። ዝም ያለ ጨዋ፣ ባዶ ጨዋ ነበር። እግዚአብሔር ከታናሹ ጋር ሁሌ ልቡ ስለሚገኝ ይህን ታናሽ ሰው ይወድ ነበር ያዕቆብ። እንኳን ታናሽ አረገን ቤተሰቦቼ፣ እንኳን ታናናሾች ሆነን። ብዙ ከሰው ያነሰ ኑሮ የምትኖሩ ሰዎች ያላችሁ እዚህ ውስጥ ብታዳምጡኝ፣ ብዙ ከበለጧችሁ ጋር ተወዳድራችሁ ራሳችሁን ትንሽ ሆኖ ያገኛችሁት ሰዎች ብዙ ናቸው። አንዳንዶቻችን ታናሽ በመሆናችን እንናደዳለን። በመንፈሳዊ ሕይወታችን በጣም አቅም የሌለን ደካሞች፣ በሕይወት በስጋ ኑሯችን በተለያየ በፋይናንሱም በእውቀቱም በጣም ትንሽ አቅም ያለን ሰዎች፣ ብዙ የሚበልጡን ሰዎች አለ። በመበለጣችን የምንበሳጭ፣ ታናሽነታችን የሚያሳፍረን ብዙ ሰዎች አለ። ለዚህ ታናሽነት ምድር ላይ ምንም ተስፋ የለም። ታናሽ ከሆንክ ወንበር አይሳብልህ። ታናሽ ከሆንክ ፊት አይሰጥህ። የጠፋው ልጅ ወንድም ታላቅ ስለሆነ ታናሹን ንቆት ነበር። በታናሹ ላይ ትልቅ ዓላማ እንዳለው እግዚአብሔር አልተገነዘበም። ጠፍቶ ለሚመለሱ፣ ንስሐ ለሚገቡ፣ በቀና መንገድ ለሚመጡ፣ የአባታቸው ፍቅር ለሚሹ ሰዎች ትልቅ ምሳሌ የሚሆኑ ልጅ ትንሽ ልጅ እንዳለ ቤት ውስጥ አልተገነዘበም። ይህ ንቀውና ቤት መመለሱን ይቃወም ነበር። ታናናሾች በዓለም ሰዎች ዘንድ የተናቁ ናቸው። መመለሳቸውም even ዓለማዊ በሆኑ አገልጋዮች ዘንድ የተናቀ ነው። አይከፍሉማ፣ አይገዙማ። ስለዚህ የተናቁ ናቸው። ዛሬ በቤተ እምነቶች ውስጥ ትልልቅ ስራ የሚሰራው ለሀብታሞች ነው። ስብከት የሚሰበከው፣ መልእክት የሚላከው፣ text የሚላከው ገንዘብ ላላቸው ነው። አስራት ስለሚያመጡ፣ መባ ስለሚሰጡ። ድሆችን የሚሰብኩ ጥቂት ናቸው፣ የሉም። ታናናሾች በዓለም አደባባይ እየተናቁ ናቸው። ታናናሾችን የሚያከብር አንድ ብቻ አለ በሰማይ፣ ክብር ይግባው። አንድ ብቻ፣ አንድ ብቻ፣ ታናሾችን የሚወድ አንድ ብቻ ጌታ ኢየሱስ ክርስቶስ አንተ ታናሽ መንጋ አትፍራ፣ የእግዚአብሔር መንግሥት ላንተ ናት በማለት ለታናናሾቹ አቅምና ጉልበት የሰጠ ነው። ወንጌልን የምስራች ያደረገልን ለእኛ ለደካሞች ነው። ኃጢአት ትንሽ ሰው ላረገን፣ ማጣት ትንሽ ሰው ላረገን፣ መገፋት ትንሽ ሰው ላረገን፣ ባይተዋርነት ትንሽ ሰው ላረገን፣ ለእኛ አንድ ተስፋ፣ ትልቅ ተስፋ አለ። እሱም አሁን እንዳነበባችሁት ጌታ እግዚአብሔር ሆይ ይቅር እንድትል እለምንሃለሁ። ያዕቆብ ታናሽ ነውና እንዴት ይቆማል? መቆም እንኳን የማይችል ታናሽ፣ ራሱን መቆም ደግፎ መቆም ያልቻለ ደካማ፣ ትከሻው ይዛለ ታናሽ። ስንቶቻችሁ ቆማችኋል? እስኪ ንገሩኝ ቤተሰቦች። ስንቶቻችሁ በርትታችሁ ቆማችኋል? ስንቶቻችሁ ኃይላችሁ ደግፏችኋል? ስንቶቻችሁ ውስጥ ጥላችሁ አስጠልሏችኋል? ሰው የራሱ ጥላ ያስጠልለዋል? እስኪ ንገሩኝ። ጥላ ፈላጊዎች፣ ምርኩስ ፈላጊዎች ስለሆነን እኮ ነው ዱላ ይዘን መቋሚያ ይዘን ከዘራ ይዘን ምንገባ የምንወጣ፣ ድጋፍ ስለሚያስፈልገን። እግዚአብሔር አጥንት የሰራልን አለ አጥንት መቆም ስለማንችል ነው። የመንፈስ አጥንታችንና ጉልበታችን ከሰማይ ስለሆነ እኛ በራሳችን እንዳንቆም ሆነን የተፈጠረው፣ ደካሞች ሆነን የተፈጠረው። እግዚአብሔር ጸጋውን ይገልጽ ዘንድ የዓለምን ደካማ ነገር መረጠ። አንቺን መረጠ፣ እኔን መረጠ፣ ወንድሜ አንተ መረጠ፣ ደካማውን መረጠ። ድርግም ብልጭ የሚለውን ጸንቶ የማይበራውን ፍግም እያለ የሚነሳውን ምስኪን ሰው መረጠ። ለምን አናቅም? ምንም አናቅም። እግዚአብሔር ቸርነትና ፍርድ ባለመመርመር ተወስኗል ይላል ሲራክ። ማንም ሰው የእግዚአብሔርን ፍርድና ቸርነት እንዲህ ነው ብሎ ሊተረጉመው አይችልም። ማንም ሰው፣ ማንም ሰው።
በፌስቡክ ጽፌ ካካፈልኩት አንድ ሐሳብ እስቲ ላንብብላችሁ። በጣም የሚገርም ሐሳብ፣ የጌታችንን ቸርነት የምታደንቁበትን ሐሳብ ከፌስቡኩ አንድ ካካፈልኩት ቃል ላንብብላችሁ ቤተሰቦች። ዓለም ብዙ የተሸለሙ ማደሪያዎች ያሏት በበረት ተወለድክ። ወይን የሚጨመቅበት የስንዴ ስብ የሞላበት ቤተሰብ እያለ ድሃይቱ ቅድስት ድንግል ማርያምና ጠራቢ ዮሴፍ ቤት ማደርን መረጥክ። የግሪክን ጥበብ የሮማውያንን የአስተዳደር ፍልስፍና የተማሩ አዋቂዎች እያሉ አሳ አጥማጆችን ጠራህ። በሳምንት ሁለቴ የሚጾሙ፣ ከገንዘባቸው አስራት የሚያወጡ፣ ሕግን የሚፈጽሙ ጸሐፍት ፈሪሳውያን እያሉ አመንዝራዎች አገለገሉ። ሊያዩህ የሚፈልጉ እነ ንጉሥ ሄሮድስ እያሉ ከሞተ 4 ቀን ወደ ሞላው አልዓዛር መቃብር ወረድክ። የከበረ ስጦታ የተሸከሙ ባለጠጎች እያሉ የማርታን እህት የማርያምን ሽቶ መቀባትን ወደድክ። ሕጋትን ሁሉ ለመፈጸም የሚተጋውን ፈሪሳዊ ወደ መንግሥት መግባት አቅቶት ወደ ኋላ ሲመለስ ወንበዴው ገነትን ወረሰ። በቤትህ ካገለገለ ታላቁ ልጅ ይልቅ ለጠፋው ልጅ አምባር ሸለምክ። ይሄ ነው የእናንተ ጌታ፣ ይሄ ነው የኔ ጌታ፣ ይሄ ነው የአንቺ ጌታ። ያዕቆብ ደካማ ነው። ያዕቆብ ታናሽ ነው። እንዴት ይቆማል? አንተ ጨክነህበት፣ አንተ ትተኸው፣ አንተ ፈርደህበት፣ አንተ ጨክነህበት እንዴት ይቆማል? ማን ታናሽን ይደግፋል? ይላል አሞጽ ሲማልድ። እግዚአብሔርም ምን አለው? እግዚአብሔርም ስለዚህ ነገር ተጸጸተ። እግዚአብሔር የሰራውን የሚያፈርስ፣ የሚሰራውን የሚወስነውን የማያውቅ፣ የተነሳ የሚጸጸት አምላክ ነው ማለት ሳይሆን መጽሐፍ ቅዱስ የተጻፈው በሰው ቋንቋ ስለሆነ እንዲገባ ነው። ሰው በውሳኔው እንደሚጸጸት እግዚአብሔርም ሊያደርገው ያሰበውን ነገር ተወ ማለት ነው። ተወው እግዚአብሔር። አይሆንም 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 አለ። እኔ በደካማ ላይ እንደዚህ አልጨክንም፣ አቅም በሌላት ላይ አልጨክንም አለ። ይሄው ነው ለእናንተ፣ ይሄው ነው ለእኔም። በደካማው ላይ አይጨክንም፣ አቅም በሌለው ላይ አይጨክንም፣ መቆም በማይችለው ላይ አይጨክንም፣ በራሱ ጥላ መጠለል በማይችለው ምስኪን ላይ አይጨክንም፣ አይጨክንም፣ አይተውም። እናናድዳለን እኮ፣ እናበሳጫለን እኮ፣ እናጎላለን እኮ፣ እናፈርሳለን እኮ። እንደ ደካማ እንደ ሕፃን አጥፊ ያለ ወይ? እስቲ ንገሩኝ። እንደ ታናሽ አጥፊ ያለ ወይ? በይስሐቅ ቤት እኮ እንደ ያዕቆብ አጥፊ አልነበረም። እንደ ያዕቆብ አስቸጋሪ በጥባጭ አልነበረም። ቅድም ከመግቢያዬ እንዳነሳሁት እንደ ኤሳው ደግሞ ጨዋ ስርዓት ያለው ሰው አልነበረም። እግዚአብሔር ግን ልቡ ከአስቸጋሪው ሰው ጋር ነበር፣ ከታናሹ ጋር ነበረ። በቃ አንዳንዴ አስቸጋሪውን ትወድ የለ እናት ከልጆቿ ሁሉ ተጣልቶ የሚገባውን፣ ተደባድቦ የሚገባውን፣ አቤቱታ የሚያመጣውን ልጅ ነው የምትወደው። እንዴት ሆነ፣ የት ሄደ፣ በላ ወይ ገባ የምትለው እሱ ነው። ምን ይደረግ እንግዲህ እግዚአብሔር ርኅራኄውን ለደካማው አረገ፣ ቸርነቱን ለታናሹ አረገ። እንደ ጥፋታችን አላረገብንም፣ እንደ በደላችን አልከፈለንም። ኤርምያስ እንዳለው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅምና ራራልን፣ ለደካማው ራራ። ክብር ይግባው አምላከ ነዳያን ረዳኤ ምንዱባን እግዚአብሔር የድኩማን አምላክ የአንካሶች አምላክ ክብር ይግባው፣ ክብር ይግባው። አንተ ታናሽ ነህ ባሉ ቀን ይህን ቃል እንዳትረሳ። አንተ ታናሽ ያዕቆብ በተባልሽ ቀን፣ አንቺ ታናሽ ያዕቆብ፣ አንቺ ደካማ በተባልሽ ቀን ይህን ቀን እንዳትረሽ። አንቺ መውለድ ማትቺ፣ ማግባት ማትቺ፣ መጾም ማትቺ፣ መጸለይ ማትቺ ያለሽ ቀን ልብሽ ይህን ቃል እንዳትረሽ።
ደካማውን የማይረሳ አምላክ አለ። አንተ ደካማ ራስን መምራት ያቃት፣ ቤት መስራት ያቃት፣ ኑሮ መገንባት ያቃት ከርታታ ወጣት ባሉ ጊዜ ይህን ቃል እንዳትረሳ፣ ይህን ቃል እንዳትረሳ። በዚሁ መንገድ ያንተ አባት ያዕቆብ ሄዷል። ባዶ እጁን በሶርያ ምድረ በዳ ተንከራቷል። ቀን እስኪወጣ ድረስ ጨልሞበታል። በምቾት ድንኳኑ እስኪተኛ ድረስ ድንጋይ ተንተርሶ ተኝቷል። ግን ታናሹን የጎበኘ ቀን ግን ያዕቆብ በብልጽግና ምድርን ከድነዋል። በበረከት ዓለምን ባርኳል። ለበረከት ሆኗል። ስለዚህ ታናሽነት እንዳያሳፍርህ ወንድሜ፣ በፍጹም የታናሹ አምላክ ነው እግዚአብሔር። ያዕቆብ ታናሽ ነው፣ እንዴት ይቆማል? አልኩ ነው የሚለው፣ እሱ ነው ያለው። አሞጽ ነው ያለው ሰው፣ እግዚአብሔር አላለም። አሞጽ ሰው ነው ያለው። ይሄን አልኩ ታናሽ አይቆምም አልኩ፣ እግዚአብሔር ግን ይቆማል አለ። ትቼዋለሁ አለ። ጥፋቴን ቁጣዬን ትቻለሁ፣ ራርቼለታለሁ አለ። እግዚአብሔር ይራራልን፣ ስሙ ብሩክ ይሁን። ይራራላችሁ፣ ፊቱን ያብራላችሁ፣ ይቅር ይበላችሁ፣ እንደገና ያስታጥቃችሁ፣ እንደገና ያቆማችሁ፣ እንደ ንስር ኃይላችሁን ያድስ፣ በከፍታ እንድትበሩ ይርዳችሁ። እግዚአብሔር ዝጉን በር ይክፈትላችሁ። ታናናሾች ቆሞ ለማየት ያብቃችሁ። ታናናሾች ሆይ ቆማችሁ ለማየት ያብቃችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። በደህና ቆዩ።